የተከበራችሁ አድማጮቻችን፣ ቀደም ሲል እንዳልነው እንግዲህ ባለፈው ሳምንት ፕሬዚዳንት ኦባማ በባልቲሞር የሚገኝ መስጊድ ጎብኝተዋል። በተለይ በአሁኑ ወቅት የምርጫ ቅስቀሳን ተከትሎ የጸረ ሙስሊም የሆነ፣ በተለይም ሙስሊሞች ወደዚህ ሀገር አይገቡም የሚል ቅስቀሳና የተለያዩ የመገናኛ ብዙኃን የሚያደርጉትን አላግባብ የዘገባ ምክንያት በማድረግ በስፍራው ተገኝተው ለሙስሊሙ ማህበረሰብ ያላቸውን አጋርነትና በአጠቃላይ አሜሪካ ለሁሉም ሙስሊም ክርስቲያን ሳይል ለሁሉም እኩል መብት የቆመች መሆኗን ለማሳየት የሞከሩበት አለ። ሳባ ሙክታር ኢትዮጵያዊቷ ሙስሊም ወጣት የዩኒቨርሲቲ ተማሪ በስፍራው ተገኝታ ፕሬዚዳንት ኦባማን ለንግግር መጋበዟ ይታወሳል። ይህንን በስፋት የአሜሪካ መገናኛ ብዙኃን የዘገቡትን ዘገባ መሰረት አድርገን ፈርስት ሂጅራ ፕሬዚዳንት ከሆኑት
ሀጂ ነጂብ መሐመድ
ጋር ውይይት አድርገናል። ከቆይታ በኋላ ይዘን በመገናኛ ብዙኃን የቀረበውን ዘገባና የሳባ ሙክታርን ንግግር መሰረት አድርገን የፕሬዚዳንት ኦባማን መጠነኛ አስተያየት፣ ከዛም ወደ ውይይቱ እናልፋለን።
It is my honor to introduce to you the President, our President of the United States, President Barack Obama.
At a mosque in Baltimore, Maryland, U.S. President Barack Obama attacked growing anti-Muslim sentiment in the United States.
We're one American family, and when any part of our family starts to feel separate or second class or targeted, it tears at the very fabric of our nation.
Obama followed Muslim tradition and removed his shoes as he entered the Islamic Society of Baltimore and met with members of the local Islamic community. It's the first time Obama has visited a U.S. mosque as president. It comes on the heels of high-profile ISIL-linked terror attacks.
Since the attacks in Paris and San Bernardino, you've seen too often people conflating the horrific acts of terrorism with the beliefs of an entire faith. And of course, recently we've heard inexcusable political rhetoric against Muslim Americans that has no place in our country.
ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ በድጋሚ እንደምናመሻችሁ። እንግዲህ ሰሞኑን በአሜሪካ መገናኛ ብዙኃን ሰፊ መነጋገሪያ ከሆነው ጉዳይ አንዱ የፕሬዚዳንት ኦባማ በባልቲሞር የሚገኘውን Islamic Society of Baltimore መጎብኘታቸውና በዛ ላይም በርካታ የሙስሊሙ ማህበረሰብ ተወካዮች ኢትዮጵያዊቷን ወጣት ሳባን ጨምሮ በስፍራው መገኘታቸው፣ በተለይም ደግሞ ፕሬዚዳንቱን ለንግግር የጋበዘችው ኢትዮጵያዊቷ ሳባ በአጠቃላይ ያደረገችው ንግግር ፕሬዚዳንቱን ጨምሮ ብዙዎችን እያስገረመ ነበር። አሁን መስመር ላይ ሀጂ ነጂብ መሐመድ የፈርስት ሂጅራ ፋውንዴሽን ፕሬዚዳንት ይገኛሉ። ጤና ይስጥልኝ፣ እንደምን አመሹ ሀጂ ነጂብ። የፕሬዚዳንቱን ጉብኝት እንዴት አዩት? እንደምን ሰነበቱ?
ጤና ይስጥልኝ። ደህና፣ እናንተ ደህና ሰንብታችኋል? እኛ ደህና ነን። እንግዲህ የፕሬዚደንት ኦባማ የመስጊዱ ጉብኝት የመጀመሪያው አሜሪካ ውስጥ ይሁን እንጂ እንደምታውቁት ከዚህ በፊት Egypt እንዲሁም ተርኪ ሄዶ ጎብኝተዋል። ይሄንን unique የሚያደርገው ወይም አዲስ የሚያደርገው ጉብኝታቸው ብቻ ሳይሆን ጊዜው ነው፣ ወቅቱ ነው። በተለይ የእስልምና ጥላቻ በአሁኑ ሰዓት ሪፐብሊካን የ presidential ተወዳዳሪዎች በጣም ጥላቻ የተሞላባቸውን እስልምና ላይ የከረሩ ሰዎችን ድምፅ ለማግኘት ተብሎ የሚደረጉ Islamophobic እንትኖች አሉ። እሱን ለማቀዝቀዝና ለማብረድ ነው። በተጨማሪ ሙስሊሙ ህብረተሰብ እዚህ ሀገር really መስጊዶች defaced እየሆኑ፣ አንዳንዴ ዛቻም እየተለቀቀባቸው፣ እህቶቻችን ሂጃብ አድርገው ሲሄዱ በተለይ አንዳንድ አካባቢ ከዋና ከተማዎች ውጭ የጥላቻ ስድብ ሁሉ ሲተላለፍባቸው ነበር። ይህንን ሁሉ ለማክሰም ነው። ግን ይሄ ንግግራቸው አሁን እንደዚህ በመስጊድ በመጎብኘታቸው እንደው ትልቅ ነገር ሆኖ ታየ እንጂ በብዙ ጋዜጣዊ መግለጫ ከዋይት ሀውስም በየጊዜው ተናግረዋል። ሙስሊሙ ህብረተሰብ እዚህ እንደ አሜሪካዊነቱ በነጻነት መብቱ ተከብሮ እንዲኖር የሚያደርጉ፣ የሚገፋፉ ንግግሮች ከዚህ በፊት ተነግሯል፣ ወጥቷልም በመግለጫ መልእክት። መስጊዱን ሲጎበኙ እርግጥ አብዛኛዎቹ ሙስሊሙ ህብረተሰብ በቦልቲሞር አካባቢ ያለ የተለያዩ የመስጊድ ኢማሞች ተገኝተዋል። በጣም ደስ የሚል ነበር። እኛ በጣም ነው ደስ ያለን። ይሄ የመጀመሪያ የመስጊድ ጉብኝት ይሁን እንጂ ለእኩልነት፣ ለፍትህ መናገር ከጀመሩ ቆይተዋል። ግን officially እንደዚህ ወጥተው ደግሞ መናገራቸው በጣም ደስ ብሎ
እንደው እዛስ የተገኙት እንግዲህ ኢትዮጵያውያንን ጨምሮ የተለያዩ ሙስሊሞች እንደውም የነበረው ስሜት እንዴት ነው? እንግዲህ ቀደም ሲል አንስተውታል። ፕሬዚዳንት ኦባማ በየጊዜው በንግግርም በመግለጫም በተለይ በተከታታይ ይሰጣል። እሳቸው እንደው በዝርዝር ያነሱበት ሁኔታ አለ። አንድ በአሸባሪነት ጥቃት በተከሰተ ማግስት የዜና ሰዎች የዜና ዘገባዎች እንደው ያልሆነ ስዕል የመፍጠር ነገር፣ እስልምናና ሽብርን የማገናኘት ነገር አለ ብለው እንደው ሁኔታውን በዝርዝር እንደሚከታተሉ የሚያሳይ ነውና እንደው ይሄንስ እንዴት አዩት? እዛስ የተገኙት እንግዲህ ኢትዮጵያዊቷን ወጣቷን ሳባን ጨምሮ ሌሎችስ እንደው ያደረባቸው ስሜት እንዴት ነበር?
በእውነት እዛ የተገኘው ሙስሊሙ ህብረተሰብ በሙሉ ተደስቷል። እዛ የተገኘው ብቻ ሳይሆን እኛም ያልተገኘ ነው በቅርብ ስንከታተለው ነበር። በጣም በጣም ነው ደስ ያለን። እርግጥ የሚያሳዝነው ነገር ሙስሊሙን ወይም እስልምናን የማይወክሉ አሸባሪዎች በሚፈጽሙት ጥቃት ሙስሊሙን ህብረተሰብ በሙሉ ወይም እስልምናን ለማንቋሸሽ ለመወንጀል የሚፈልጉ ወገኖች እንዳሉ እናውቃለን። እንዲያውም ብዙ ጊዜ የሚያገናኙት ከአይሲስ ጋር ነው። አይሲስ የሚባለው የሽብርተኛ ቡድን ሙስሊሙን አይወክልም፣ በእስልምናም ደንብ የሚሰሩ አይደሉም። መስራቾቹም የአይሲስ እንዲያውም ከእስልምና የራቁ የድሮ የሰዳም ሁሴን political party ባዕስ የሚባል አሁንም እንትን ውስጥ አለ ሲሪያ ውስጥ፣ የነሱ ጦር ኃይል በፈረሰበት ወቅት የነበሩ የጦር መሪዎች ናቸው። እነዚህ ሰዎች ሙስሊሞችን ሁሉ ሲያሰቃዩ የነበሩ፣ ማለት ሃይማኖታቸውን የሃይማኖት መሪዎችን ሲያሰቃዩ የነበሩ ናቸው። አሁን አይሲስ ጋር የሚያገናኙት በሙሉ በእውነት ለአሜሪካ disservice ነው፣ ለምዕራቡ ዓለም ለዓለም ሰላም disservice ነው የሚሰሩት። ሙስሊሙ ህብረተሰብ ወይም እስልምና ከእንደዚህ አይነት ሽብር ንጹህ ነው። ሃይማኖታችን ንጹሐንን ግደሉ አይልም፣ አሸብሩ አይልም። In fact በእውነት ለመናገር በጦርነት ሁኔታ ላይ እንኳን ድንጋጌዎች አሉ። ንጹሐንን እንዳይነኩ፣ ሴቶችን፣ መሳሪያ ያልታጠቀ ሊወጋህን እንደማትነካ እስልምና ያስተምራል። በእስልምና ለምሳሌ collateral damage የሚሉት ነገር የለም፣ ክልክል ነው፣ በጽኑ የተከለከለ። የሚወጋህን ብቻ ነው የምትወጋው። እነዚህ ግን በየገበያው በየመስጊዱ እየገቡ ቦምብ እያፈነዱ ምዕመናንን የሚፈጁ አሸባሪዎች ናቸው። በአጠቃላይ አይሲስ ማለት አብዛኛ የሚገለው ሙስሊሙን ነው፣ non ሙስሊሙን አይደለም በ statistic ይታየ እንደሆነ። እና እስልምናን አይወክልም ተብሎ ቢነገሩ ቢነገሩ ያው እስልምና ጥላቻ ያላቸው፣ የሙስሊም ጥላቻ ያላቸው ግን እንደ ፕሮፓጋንዳ እየተጠቀሙበት ነው፣ ለጥላቻቸው መግለጫ እያደረጉት ነው። በአጠቃላይ እኛ ይህንን ነገር እናወግዛለን፣ ሙስሊሙ ዓለም በሙሉ ያወግዛል። ግን ይሄ አይነት ነገር coverage አያገኝም። I don't know ለምን እንደሆነ። በየዓለሙ የሚጠቁት ሙስሊሞች ናቸው በብዛት። እርግጥ መጠንቀቅ ያለብን ነገር በተለይ ሃይማኖቱን ጠልቆ የማያውቁ ወጣቶች emotionally ወይም በስሜት ተነስተው ሊቀላቀሉ ይችላሉ ከነዚህ ሰዎች ጋር። ብሶት አለ በሙስሊሙ ዓለም። ብሶቱ ምንድነው? የአስተዳደር የፍትህ እጦት ነው። ያንን ለመወጣት ለነዚህ ለአሸባሪዎች አመቺ ሆነዋል፣ ለ recruitment ማለት ነው። እና ይሄ ነው፣ I don't know እንግዲህ ለወደፊቱ ምዕራቡ ዓለም እየነቃ እየተማረ እያወቀ ሲመጣ ስለ እስልምና እንደዚህ ያለው ነገር እየቀዘቀዘ የሚሄድ ይሆናል ብዬ አምናለሁ። ይሄው ነው እንግዲህ የምለው።
እንደው ሀጂ ነጂብ፣ እንግዲህ የፕሬዚዳንቱ ጉብኝት እንደው ብዙ ጊዜ ከዲሞክራሲ መብት አኳያ የዜጎችን ድምጽ የማዳመጥ ነገር እሳቸውም አንስተውታል በንግግራቸው። የሙስሊሙ ማህበረሰብ እንግዲህ አሜሪካ ውስጥ ካለው ህዝብ አነስተኛ ቁጥር ነው ያለው። ነገር ግን ያንን ችግር እንኳን አዳምጠው የዜጎችን ሁኔታ አይተው በስፍራው ተገኝተው እንግዲህ በየጊዜው ከሚሰጡት መግለጫ በተጨማሪ ይሄ ያሳዩት አጋርነት፣ ለዜጎች መብት የመቆም፣ ዜጎችን የማዳመጥን ነገር እንደው እንዴት አዩት? እንግዲህ ኋላ ላይ እዚህም ሀገር ወደ ኢትዮጵያ ወዳለው ሁኔታ እንድንመጣ ብዬ ነው።
እሺ፣ እዚህ ታውቁት አሜሪካ ውስጥ ማንም ህብረተሰብ መብቱ ሲነካ ህግ አለ። ይሄ ህግ ደግሞ ለሁሉም እኩል የሚሰራ ነው። በእንትን ደረጃ እንኳን ያየነው እንደሆነ በእምነትና በ state ና በ religion መሀል ያለውን ልዩነት እንኳን ያየነው እንደሆነ በደንብ በደንብ የጠበቀ፣ ለምሳሌ ሙስሊም ሴቶች ሂጃብ አውጡ ተብሎ አይከለከሉም። እዚህ ሀገር ዋይት ሀውስ ውስጥ የሚሰሩ አሉ ሂጃብ ለብሰው። አይታችሁ እንደሆነ ሁለቱ ሴቶች ከኦባማ ጋር የመጡት ሂጃብ የሚያደርጉ እዛ ዋይት ሀውስ የሚሰሩ ናቸው። በሌላ መንገድ ደግሞ ስታየው በ even ፔንታጎን ውስጥ በአራቱም የጦር ክፍሎች ውስጥ እንትን አለ፣ የሃይማኖት ክፍል አለ። ከዛ መሀል ሙስሊሞች አሉ። አርብ አርብ ለምሳሌ ጁምዓ ሰላት ይባላል። አርብ ጸሎታቸውን እዛው ፔንታጎን ውስጥ ይሰግዳሉ። ካፒቶል ሂል ውስጥ የካፒቶል ሂል ተቀጣሪ ሙስሊሞች እዛ ይሰግዳሉ ቦታ ተሰጥቷቸው። እና አሜሪካ ትልቅ ሀገር ነው። በእውነት ለመናገር የሰው ልጅ መብት የሚከበርበት ሀገር ነው። ይህንን ስል ሙስሊሙ ብቻ አይደለም፣ ሌሎችም አሉ፣ like Sikh፣ የተለያዩ የተለያዩ chaplain አለ። አሁን ፔንታጎን ውስጥ በ Air Force፣ በ Navy፣ በ Marines እና በ Army ክፍሎች ውስጥ ሙስሊም chaplain ኦች አሉ። በየማንኛውም የጦር ሰራዊት ሙስሊም የሆኑ ሄደው ከነሱ ትምህርት፣ ምክር መቀበል ይችላሉ። እንዳልኩትም አርብ አርብ እዛ ይሰግዳሉ ፔንታጎን ውስጥ። ሌላው እንደሰማችሁት እንግዲህ በተለይ የዴሞክራት ተወዳዳሪዎች ሂላሪ ክሊንተንም በርኒ ሳንደርስም በሙስሊሞች ሂጃብ ባደረጉ ሙስሊሞች ጥያቄ ተጠይቀው የመለሱትን አስደሳች ነገር ሰምታችኋል። አንዷ ጠያቂ እንዲያውም ሂላሪን የጠየቀችው የአሜሪካ ጦር ውስጥ የምትሰራ አንዲት የአየር ኃይል አባል ናት። ከነ ሂጃቧ ቆማ ስትጠይቅ ህዝቡ ከመቀመጫው ተነስቶ ነው ያጨበጨበላት። ምክንያቱም የአሜሪካዊ ናት። ሃይማኖቷን እስላም ቢሆንም ሀገሯን ለማገልገል ጦር ውስጥ ገብታለች። በርኒ ሳንደርንም የጠየቀችው አንዲት የኮሌጅ ተማሪ እንደዚሁ ተጠርቷት አቅፏት እና እኛም ሙስሊሞች ነን ነው ብሎ የመለሰው። እና really የእምነት ነጻነት ያለበት ሀገር ነው። ይህንን እንግዲህ ሁላችንም ደስ ያለን ልጆቻችንን በነጻነት በሰላም እውነተኛ ዜጋ ሆነው እንዲያድጉ፣ productive ዜጋ ሆነው እንዲያድጉ ነው የምናደርገው ያለ ነው። ከመጥፎ ነገርም እንዲቆጠቡ፣ በተለይ ከዚህ በ social media ነው ይሄ አይሲስ የሚባለው ወጣቶቹን የሚደርስና recruit የሚያደርገው። ይህንን ደግሞ ከ FBI ጋር ሆነን፣ ከሌላ security agency ዎች ጋር ሆነን ወጣቶቻችንን እያስመከርን እያስተማርን እውነታውን እያሳየናቸው ነው። በዚህ ላይ አሜሪካን ሙስሊሞች በጣም ትብብር ያሳያሉ ያሉት።
እንደው ሀጂ ነጂብ፣ በእርግጥ እንግዲህ የምርጫው ጉዳይ አንዱ ነው፣ ያው ማንሳት ይቻላል። እንግዲህ ዶናልድ ትራምፕ ሪፐብሊካን እንግዲህ ከፍተኛ ኃይለኛ ድምፅ ያገኙ ናቸው እስካሁን እንግዲህ በምርጫ ቅስቀሳው ላይ። የፕሬዚዳንት ኦባማን ጉብኝት ተከትሎም እንዲሁ እዛ የእሳቸው መሄድ እንደውም የተሻለ ነው የሚል አይነት ያልተገባ አስተያየት የመስጠት ጉዳይ አለና ቀደም ሲል አንስተውታል። በምርጫ ጊዜ የሚደረጉ እንዲህ አይነት ቅስቀሳዎች ላይ እንዲህ አይነቶቹ ተወዳዳሪዎች እንደው አሜሪካ ካላት ባህል አኳያ ህዝቡን በአንድነት ወደፊት ሊያራምዱ ይችላሉ ወይ ነው ወይስ እንደው ለምርጫ ወቅት ብቻ የሚደረግ የፖለቲካ ጨዋታ ነው?
ይሄ clearly ወይም በግልጽ የፖለቲካ ጨዋታ ነው። እነሱ የሚፈልጉት እነዚህ Islamophobe ወይም በጣም ወደ ቀኝ right winger ኦችን፣ far right የሆኑትን ክፍሎች ለድምፅ ለማግኘት ነው እንጂ በምንም አይነት እንደዚህ አይነት ፖሊሲው ለአሜሪካ የሚጠቅም አይደለም። ከዓለም ሊለያያት ይችላል። የአሜሪካንንም ጥቅም ሊጎዳ ይችላል። እንግዲህ የሙስሊሙ ቁጥር 1.5 እስከ 1.6 ቢሊየን ነው ዓለም ላይ ያለው። ይህንን አግልሎ አሜሪካንን እንትን ጥቅም እጠብቃለሁ ማለት ውሸት ነው። እነዚህን ሰዎች ቢመረጡም ይህንን መስመር የሚከተሉ አይደለም። አሁን እንዲሁ ድምፅ ለማግኘት የሚያደርጉት ሩጫ ነው እንጂ መቼም ብዙ ጊዜ ፕሬዚዳንቶች ሳይሆኑ አማካሪዎች ናቸው እዚህ ሀገር ፖሊሲ የሚቀርጹትና ዶናልድ ትራምፕም ይሁን የቀሩት በዚህ አይነት መንገድ እንደማይሄዱት እርግጠኛ፣ ግን ያው እዚህ ሀገር ውስጥ ያለውን የጥላቻ ስሜት ያፋፍሙታል ለማለት ነው እንጂ ወደፊት የሚቀጥሉበት አይደለም።
ሀጂ ነጂብ፣ እንግዲህ ወደ ጉዳያችን በተለይ ኢትዮጵያ እንግዲህ ወደ ራሳችንም ጉዳይ እንምጣና እዚህ ያለው ማህበረሰብ ተቻችሎ እንደዚህ በህግ መሰረት እንደሚኖረው ሁሉ እንግዲህ በኢትዮጵያ ውስጥም ሰላማዊ ጥያቄ ሙስሊሙ አንስቶ ከ3 ዓመት በላይ ዛሬም ድረስ የፖለቲካ ስልጣኑን በጠመንጃ የያዙት ሰዎች የሚያዳምጡበት ሁኔታ የለም እና ዛሬም ህዝቡን ከህዝብ ለማጋጨት የተለያዩ ዶክመንተሪዎች እየሰሩ ያለበት ሁኔታ አለ። በቅርቡ እንዲሁ አንድ ሌላ ዶክመንተሪ ከጂሃዳዊ ሀረካት ቀጥለው ደግሞ አሁንም በቅርቡ ያወጡበት ሁኔታ አለ እና እንደው በአጠቃላይ ኢትዮጵያውያን ይሄ ተቻችሎ የመኖር አንዱ አንዱን ነገር የማክበር ነገር ፕሬዚዳንቱም ያንን ነው እንደው በንግግራቸው ለማሳየት የሞከሩትና በኢትዮጵያ ውስጥ ያሉት ገዢዎች እንግዲህ ይሄን የሚያዳምጡ አይደሉም እና የኢትዮጵያ ወደፊት ተስፋ ምንድን ነው? እንደው ሌሎች ፖለቲከኞችስ ከዚህ ሊማሩ የሚገባው ነገር አለው?
በጣም በጣም አሁን በቅርቡ የተላለፈው documentary ያልለውም እኔ ድራማ ነው ብለው ይሄ የማንቂያ ደውል ብለው ያቀረቡት በኢቲቪ ላይ በጣም በጣም ጥላቻን የሚያስፋፋና በተለይ ክርስቲያን ወንድሞቻችን እንዲፈሩት ሙስሊሙን ህብረተሰብ የሚያሳይ ድራማ ነው። ይሄ አምባገነኖች ምን ጊዜም እንግዲህ ህዝብን በመከፋፈል ነው ሊገዙ የሚችሉ። እንደ ወያኔ አገዛዝ ቢሆን ቀደም ሲል ሙስሊሙና ክርስቲያኑ እንደ ሌላ ሀገር ውስጥ እንደሚደረገው ይጨፋጨፉ ነበር። ግን ይሄ የበሰለ ህብረተሰብ፣ የበሰለ ህዝብ ይህንን ነቅቶ አይቷል እና ለነሱ ሴራ የሚፈታ አይነት ህብረተሰብ አይደለም። ፍትህ የሌለበት አገር ላይ፣ በተለይ እንደ ኢትዮጵያ ያለ ሀገር ላይ ህብረተሰቡን ለመከፋፈል በጎሳ፣ አሁን ደግሞ ብሎ በሃይማኖት እየመጡ ናቸው። ሞክረው ሞክረው አልተሳካላቸውም። I hope እስከ መጨረሻው አይሳካላቸውም። ያቺን ሀገር ለማጥፋት የማይቆፍሩት ጉድጓድ የለም እና ግን thank God፣ አልሐምዱሊላህ ነው የምለው። ይሄ ህብረተሰብ በጣም በጣም በሚያስደስት ሁኔታ እየተቋቋማቸው ነው፣ ኢትዮጵያ ህብረተሰብ ማለት ነው። እና አምባገነኖች እንዳልኩት እድሜያቸውን የሚያረዝምላቸው ሽግር ነው። ሽግር ሲፈጥሩ በተለይ ህብረተሰቡ ካለበት የፍትህ እጦት፣ የኢኮኖሚ ችግር፣ የተለያዩ የፍትህ ችግሮች ተነስቶ እንዳያምጽባቸው የማስፈራሪያ፣ አንደኛውን ወገን የማጥላት፣ የዚህ አይነት የማጠልሸት ሁኔታ እያመጡ የህዝቡን attention ሊወስዱ ይፈልጋሉ። ይሄም ድራማው የማንቂያ ደውል የሚባለው ማንን ለማንቃት እንደሆነ አይገባንም። እንደነሱ ከሆነ ህዝቡን በሙሉ አሸባሪ ሲሉ ጋዜጠኞችን፣ political ተቃዋሚዎችን፣ ማንም ሰው የኢህአዴግን ወይም የወያኔን ፖሊሲ የሚቃወሙ በሙሉ አሸባሪ እያሉ really ሟርተኞች ናቸው ነው የምለው እኔ። በዚህ ሟርተኝነታቸው ሽብር እንዲመጣ ኢትዮጵያ ውስጥ ይፈልጋሉ። ነገ ትልቅ ሽብር ቢመጣ እንደ ሶማሊያ፣ እንደ ሌላ ሀገር በጣም በጣም ደስ ይላቸዋል። ምክንያቱም ለነሱ ገንዘብ ማግኛም ነው። ይኸው አሸባሪዎችን እየታገልን ነው በማለት ከምዕራቡ ዓለም ገንዘብ ለማግኘት ነው እንጂ አንድ ጦማሪ፣ አንድ ጋዜጠኛ ወይ የሙስሊም ህብረተሰብ ጥያቄ የአሸባሪዎች ጥያቄ አይደለም፣ የመብት ጥያቄ ነው። ጋዜጠኞቹም ቢሆኑ የመናገር መብታቸው ነው። እውነትን ስለተናገሩ ነው። እውነት አያስፈልግም ነው የሚሉት እነሱ። መናገርም አትችሉም ነው የሚሉት። አይታችኋል እንግዲህ በ social media ብቻ ሳይሆን አልጀዚራ ላይ ጋዜጠኛዋ ጠቅላይ ሚኒስትሩን ስትጠይቀው የሚመልሰውን አሳፋሪ መልስ አይታችኋል። እኛ እንደዚች አይነት ኢትዮጵያ ማየትም አንፈልግ እና ህብረተሰባችን ነቅቶ፣ ተከባብሮ፣ ተዋዶ፣ እጅ ለእጅ ሆኖ እንደዚህ አይነትን መጥፎ ስርዓት ለማስወገድ መስራት አለበት ነው የምለው እኔ።
ሀጂ ነጂብ መሐመድ፣ የፈርስት ሂጅራ ፋውንዴሽን ፕሬዚዳንት፣ በህብር ሬዲዮ አድማጮች ስም ከልብ አመሰግናለሁ። ወደፊትም እንግዲህ እንዲህ ወቅታዊ ጉዳዮች ሲኖር ደግመን እንደምንወያይ ተስፋ አደርጋለሁ። መልካም ምሽት ይሁንልዎ።
Thank you ወንድም፣ እኔም በጣም አድርጌ ነው የማመሰግነው። ለኢትዮጵያ እንስራ፣ ለአንድነታችን እንስራ፣ ለፍትህ እንስራ፣ እንዋደድ፣ እንፋቀር ነው የምለው። ደህና ሁንልኝ። Thank you።
መልካም እሺ።
Crimes against mosques and Muslims have risen sharply in the past year. In Pennsylvania, a Muslim taxi driver was shot in the back, and on another occasion, a pig's head was left outside a mosque. This shop owner in New York was attacked.
He punched me my head, and I'm falling down. And then he tell me, I kill Muslim.
Obama has faced pressure to address anti-Muslim bigotry as Republican presidential candidates have turned it into a campaign issue.
Donald J. Trump is calling for a total and complete shutdown of Muslims entering the United States until our country's representatives can figure out what the hell is going on.
Obama has been criticized by political opponents for not linking terrorist attacks with Islam.
Groups like ISIL are desperate for legitimacy. They try to portray themselves as religious leaders and holy warriors who speak for Islam. I refuse to give them legitimacy. We must never give them that legitimacy.
Political opponents have long spread rumors that President Obama is a Muslim. He is, in fact, a Christian, though he spent some of his childhood living in Indonesia with his mother and a Muslim stepfather.
የተከበራችሁ አድማጮቻችን፣ ቀደም ሲል እንግዲህ የነበሩትን ዘገባዎች ምክንያት በማድረግ በፕሬዚዳንት ኦባማ እንግዲህ ባለፈው ሳምንት በባልቲሞር ተገኝተው በ Islamic Society ያደረጉትን ጉብኝት መሰረት በማድረግ ቀደም